የኢትዮጵያ መከላከያ ከምንም ጊዜ በላይ መጠንከር አለበት። በነገራችን ላይ እዚህ ላይማ ግልጽ አቋም ነው ያለኝ። በጣም በጣም ግልጽ አቋም ነው ያለኝ። የኢትዮጵያ አንድነት ይጠበቅ ከሆነ የኢትዮጵያ መከላከያ ጠንካራ መሆን አለበት። ኢኮኖሚው የሚሸከም ሊሆን ይገባል። የኢትዮጵያ ኢኮኖሚ የሚሸከመው መከላከያ መፍጠር ደግሞ ከባድ ነው ብዬ አላምንም። በቂ ኢኮኖሚ አለን። የኤርትራ ኢኮኖሚ አይደለም የኢትዮጵያ ኢኮኖሚ። የኤርትራ ኢኮኖሚ እኮ የሶማሌ ክልል ኢኮኖሚም አይደለም። በነገራችን የሶማሌ ክልል ኢኮኖሚ የሚበልጥ ይመስለኛል። So የኢትዮጵያ ጠንካራ የኢኮኖሚ አቅሟ ትልቅ ነው፣ በጣም ትልቅ ነው፣ huge ነው። So ያንን የኢኮኖሚ የሚመጥን፣ ከኢኮኖሚው ጋር ተስተካካይ የሆነ፣ ከብሔራዊ ደህንነት ስጋቷ ጋር ተስተካካይ የሆነ military ሊኖራት ይገባል። እሱም በደንብ ማስመር ያስፈልጋል። ዘመኑን የዋጀ፣ በቴክኖሎጂም፣ በስልጠናም፣ በብቃትም፣ በአቅምም፣ በመረጃም፣ በሳይበርም ወዘተ በምንለው ብቃቱን ያዳበረ የኢትዮጵያ መከላከያ ያስፈልጋል። በተለይ በተለይ በቴክኖሎጂ የጠነከረ። ይሄ ምንም ጥያቄ ውስጥ ሊገባ የሚገባው ነገር አይደለም። By the way፣ እኔ በኢትዮጵያ መከላከያ ላይ ያለኝ አቋም ግልጽ ነው። ኢትዮጵያን ማፍረስ የሚፈልጉ ሰዎች ትልቁ target ኣቸው መከላከያ ማፍረስ ነው። በነገራችን ለዚህ ነው ዘወትር ሌት ተቀን መከላከያ መፍረስ አለበት የሚሉት፣ ለዛ ነው። በውስጥ ኢትዮጵያውያን ነን ይላሉ፣ ግን ተገልብጠው የኢትዮጵያ መከላከያ ሰራዊት ይፍረስ ይለዋል። ወይም even እኔ ኢትዮጵያ መከላከያን ማዳከም ኢትዮጵያን ማዳከም ነው ብዬ ነው የማምነው። ስለዚህ እኔ የጠንካራ መከላከያ ጉዳይ የኢትዮጵያ የህልውና ጉዳይ ነው። አንዳንዶች እንደሚያበሻቅጡት አይደለም። ትግራይ ክልል ሲገባ ጀግናው መከላከያ፣ አማራ ክልል ሲገባ የብርሃኑ ጁላ መከላከያ፣ ትግራይ ክልል ያለው ደግሞ አንዱ የአብይ አህመድ ምናምን፣ እንደዛ አልልም። እኔ የኢትዮጵያ መከላከያ ነው።